እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰ።
ሰላም ጤና ይስጥልኝ፣ እንደምናላችሁ። እንኳን ወደ አቢቲዩብ በሰላም መጣችሁ። እንደገና ለመላው ኢትዮጵያውያን ደግሞ እንኳን ለ2013 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ። መጪው ዓመት የደስታ፣ የሰላም፣ የፍቅር፣ የአንድነት ዓመት እንዲሆንላችሁ እየተመኘሁኝ ዛሬ ደግሞ በአዲስ ቪዲዮ ለእናንተ ተመልሻለሁ። ወደ ቪዲዮ ከመሄዴ በፊት ለዚህ ቻነል አዲስ ሰዎች ካላችሁ እንኳን በደህና መጣችሁ። Subscribe ማድረጋችሁንና የደውል ምልክቷንን መጫናችሁን እንዳትረሱ። ዛሬ እንግዲህ እንደምታዩት በጣም ቆንጆ የብርዝ አሰራር እኔ በቤቴ ብርዝ እንዴት አድርጌ እንደምሰራ አብረን እናያለን። አብራችሁን ቆዩ። እሺ፣ እንግዲህ ያው ብርዝ ለመስራት የሚያስፈልገን በዋነኛነት ማር ነው። እየተጠቀምኩት ማር እንደምታዩት local ማር የሆነ unfiltered የሆነ raw honey፣ እሱንም pure የሆነ honey ነው የምጠቀመው። Unfiltered የሆነ ይህንን ማር እጠቀማለሁ። ግን እናንተ የፈለጋችሁትን አይነት ማር መጠቀም ትችላላችሁ። የትኛውም አይነት ማር መሆን ይችላል። እኔ ለዛሬ ይህን ተጠቅሜያለሁኝ። ከዛ በኋላ የተጠቀምኩት ፔሬር ወይም አምቦሃ፣ ብርዛችን ጋዝ እንዲያወጣልን ከፈለግን አምቦሃ ሲጨመርበት በደንብ ጋዝ ያለው እንዲሆን ያደርገዋልና አንድ አንድ ተጠቅሜያለሁኝ። እሱንም ጨምርበታለሁ። ከዛ በኋላ 2 የሾርባ ማንኪያ የሚያክል brown sugar ጨምራለሁኝ። ይሄ optional ነው፣ እናንተ አለመጨመርም ትችላላችሁ። እኔ ግን ትንሽ ስኳር ጨምሬበታለሁ፣ 2 የሾርባ ማንኪያ። ከዛ ውሃ ጨምርና ስኳሩን ትንሽ ካሟሟሁት በኋላ ማሩን እጨምረዋለሁኝ። እንግዲህ ያው የብርዝ አሰራር በጣም ከባድ ነገር አይደለም። በቃ ውሃና ማሩን ብቻ በጥብጦ ማስቀመጥ ይቻላል። እኛ ሀገር ቤት እንደዛ ነበር የምንሰራው። ማሩን ውሃውን ብቻ ብጥብጥ አድርገን ማስቀምጠን በደንብ እስከሚፈላ ወይም ደግሞ ferment እስከሚሆን ጠብቀን ሎሚ ጨምረን ከዛ በኋላ የፈለጋችሁ ነገር ጨማምራችሁ እንደየቤቱ ይለያያል። እንደዛ ብቻ ማድረግ ይቻላል። እንደዚህ አምቦሃ ከተለያዩ ጁሶች ጋርም እየቀላቀልን መስራት እንችላለን። እኔ አሁን ዛሬ መጨረሻ ላይ color ኡ እንዲያምርላችሁ ከፈለጋችሁ orange juice ትንሽ የአንድ cup ለክታችሁ ወይም እንደ ብዛቱ ወይ 2 cup ተለክቶ ሲገባበት በደንብ የብርዙን color በደንብ ቢጫ እንዲሆንላችሁ ከፈለጋችሁ እንደዛ መጨመርም ይቻላል። አለመጨመርም ይቻላል። እንዲሁ በጥብጦም ማሩን ብቻ መጠቀምም ይቻላል። እና ግን ከተለያየ ነገር ጋር ግን እየቀላቀልን ብርዛችንን ማጣፈጥ፣ color ኡን መቀየር፣ ቆንጆ ማድረግ እንችላለን እና አንድ አይነት ነገር ብቻ ሳይሆን መቀያየር እንችላለን። ስለዚህ የቅድሙን አምቦሃ እንደነገርኳችሁ ልክ እንደዚህ ጨምረዋለሁኝ። ጋዝ ያው አረፋ ያወጣል እንደምታዩት በደንብ ነው bubble የሚያወጣው። ግን በኋላ ላይ ያው ይገባል፣ ወደ ውስጥ ይገባል። በደንብ ካልገባ ደግሞ ከላይ ግፍፍ አድርጌ ያነሳዋለሁኝ። ስለዚህ በምታዩት መልኩ በደንብ አቀላቅለዋለሁ። ልክ ይሄን የጨመርኩበት ምክንያት በኋላ ስንጠጣው ራሱ ትንሽ ጋዝ ያለው ነገር እንዲሆንልን ያደርገዋልና በጣም ቆንጆ ያደርገዋል። በተለይ በደንብ እየፈላና እየበሰለ ሲሄድ የበለጠ ቆንጆ እየሆነ ይሄዳልና ለዛ ነው አምባውን የጨመርኩት። ከዛ ትንሽ ሲቆይ ይወርዳል። እኔም አነሳዋለሁ የተወሰነውን ከላይ ግፍፍ አድርጌ አነሳውና በቃ ለዛሬ ያለውን ስራ ጨምሬያለሁ። ውሃ ከጨመርኩኝ በኋላ ከላይ ያለውን አረፋም ካነሳሁኝ በኋላ ክድን አድርጌ ለ3 ቀን አስቀምጠዋለሁ። ከዛ በላይ ማስቀመጥ ትችላላችሁ። እኔ ግን 3 ቀን ይበቃዋል። እኔ ከ3 ቀን በኋላ ነው እንግዲህ ይሄን ከከደንኩት በኋላ ከፍቼ የማየውና ውሃው በቅቶታል። የምፈልገውን ያህል ጨምሬያለሁኝ። እንደነገርኳችሁ ቅድም ከላይ ያለውን አረፋ አንስቼ ከድኜ ለ3 ቀን አስቀምጠዋለሁ። ሌላው ደግሞ እናንተ መጠየቅ የምፈልገው ከውድ ተመልካቾቼ እናንተ ብርዝ ስትሰሩ የምትጨማምሯቸው ነገሮች፣ ሌላ ቴክኒኮች የምታደርጓቸው ነገሮች ካሉ ደግሞ ከዚህ ለየት ያለ comment ላይ ብታስቀምጡልን ለብዙዎቻችን ያስተምረናል፣ ለሁላችንም ጥሩ ትምህርት ይሆነናል እና ምክንያቱም በየቤታችን ሁላችንም የተለያየ አይነት ሙያ ስላለን ሙያችሁን አካፍሉን፣ ጻፉልን። በዛ መንገድ ደግሞ መማማር ስለምንችል ማለት ነው። ስለዚህ አሁን ቅድም በጣም አረፋ ወጥቶ የነበረው እንደዚህ ባያችሁት መልኩ ግፍፍ አድርጌ አንስቼዋለሁኝ። በቃ ክድን አድርገውና ቅድም እንደነገርኳችሁ ለ3 ቀን አስቀምጠዋለሁ። ለእናንተ እንግዲህ ከአፍታ በኋላ ለእኔ ደግሞ ከ3 ቀን በኋላ ብርዙ ደርሷል እንደምታዩት። ስለዚህ ከዚህ በኋላ የምጨማምራቸው ነገሮች አሉኝ። ሎሚ ቆራርጬ አዘጋጅቻለሁኝ።
ሁለት ሎሚ ጨምርበታለሁ። እና ሎሚ ብርዜን በጣም ስለሚያጣፍጥልኝ እንደምታዩት በዛ አድርጌ ነው የምጨምረው። ትልልቁ ሎሚ ስለሆነ ሁለት ይበቃዋል። እናንተ የፈለጋችሁትን ያህል መጠኑ መጨመር ትችላላችሁ። ከዛ ሎሚውን ባያችሁት መልኩ ጭምቅ አድርጌ ከጨረስኩኝ በኋላ የናና ቅጠል ወይም ደግሞ mint እጨምርበታለሁ። ለጣዕም ወይም ለ flavor፣ ጣዕሙን በጣም ቆንጆ ስለሚያደርገውና flavor ኡን ስለሚቀይረው የናና ቅጠል እጨምራለሁኝ። እንደምታዩት የምጨምረው መጀመሪያ ቀን አልጨመርኩትም፣ ምክንያቱም ዘፍዝፌ ለ3 ቀን ማስቀመጥ አልፈለግኩኝም እና የመጨረሻ ቀን ስለሆነ ዛሬ ለእኔ ከዚህ በኋላ ፍሪጅ ስለማስገባው የናና ቅጠሉን እጨምርበታለሁ። ግን ፍሪጅ ውስጥ ካስገባሁት በኋላ ከአንድ ቀን በኋላ፣ አንድ ቀን ካደረ በኋላ የናናውን ቅጠል በማንኪያ አወጣዋለሁኝ። ስለዚህ አሁን ለአንድ ቀን ተዘፍዝፎ አብሮ ያድራል ማለት ነው። ስለዚህ የናና ቅጠሉን ወደ ምገለብጥበት እቃ ከጨመርኩኝ በኋላ በቃ ብርዜን ሰርቼ ጨርሻለሁኝ። ወደ እቃዬ ነው የምጨምረው። እዚህ ላይ ግን ቪዲዮውን የጠፋብኝ ቪዲዮ አለ። ቅድም እንደነገርኳችሁ color ኡ በደንብ ቢጫ እንዲሆን እንደገና ለጣዕሙ flavor ኡንም ለመቀየር የተለያዩ አይነት fruit ኦች፣ juice ኦች መጨመር እንችላለን እና እኔ orange juice ጨምሬበታለሁ። አንድ እንደዚህ scoop ካነሳሁለት በኋላ ከዚህ orange juice አንድ ኩባያ orange juice ጨምሬያለሁኝ። ግን እሱ ቪዲዮ ጠፍቶብኛል፣ ይቅርታ። ስለዚህ ትንሽ color ኡ ቆንጆ ሆኖልኛል፣ የሚያምር ሆኗል። ጣዕሙንም ስቀምሰው በጣም ደስ የሚል ጣዕም ነው ያለው። እንግዲህ ለዛሬ የሰራሁት በጣም የሚጣፍጥ ቆንጆ የሆነ የብርዝ አሰራር ይህን ነው የሚመስለው። እንደምታዩት በጣም ነው የሚያምረው። ሌላው ደግሞ የናናውን ቅጠል ሁለቱም እቃ ላይ አልጨመርኩኝም፣ አንዱ እቃ ላይ ብቻ ነው የጨመርኩኝ። ምክንያቱም የሚወድና የማይወድ ሰው ሊኖር ስለሚችል ለአንደኛው እቃ ላይ የናና ቅጠል ያለው፣ የናና flavor ያለው፣ አንደኛው እቃ ላይ የገለበጥኩት ደግሞ ብርዙ ብቻ ምንም የናና ቅጠል የሌለውን ያደረግኩትና በዚህ መልኩ ከፋፍለን ማድረግ እንችላለን። ስለዚህ አሁን እንግዲህ የመጨረሻው የሚሆነው እቀምሰዋለሁኝ። ወደ ኩባያ ገልብጬ መጠጣት ነው የሚሆነውና I hope ትወዱታላችሁ ብዬ አስባለሁኝ የዛሬን ቪዲዮ። እንግዲህ ለሁላችሁም ደግሞ መልካም አዲስ ዓመት ብያለሁ። ለሁላችሁም ኢትዮጵያውያን በሙሉ መልካም አዲስ ዓመት፣ እንኳን ለ2013 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ። መጪው ዓመት የደስታ፣ የሰላም፣ የፍቅር፣ የመዋደድ፣ የአንድነት፣ መለያየት የሚጠፋበት፣ ሁላችንም በፍቅር ኢትዮጵያ ሀገራችንን የምናሳድግበት ዓመት እንዲሆንልን ምኞቴን እገልጻለሁኝ። እንግዲህ በሌላ በአዲስ ቪዲዮ ደግሞ ተመልሼ ወደ እናንተ እስከምመጣ ድረስ ለዛሬ በዚሁ እሰናበታችኋለሁ። ይህንን ቪዲዮ ደግሞ ከወደዳችሁት እንደ ሁልጊዜው like፣ comment፣ share፣ subscribe አድርጉ። አመሰግናለሁ። Bye bye።